ብዓቕልን ልዝብን ከይተሓለልና ንሰርሕ።
ፕሮፌሰር፣ በመጀመሪያ እንኳን ደህና መጡ። የተከበራችሁ ተመልካቾቻችን፣ ዛሬ አንድ እንግዳ ይዘን የመጣነው። እንግዳው በዚህ በተለይ በአፍሪካው ቀንድ ፖለቲካ ብዙውን ጊዜ ብዙ ትንታኔ የሚሰጡ ናቸው። ፕሮፌሰር መሐመድ ሐሰን ይባላሉ። ፕሮፌሰር መሐመድ ሐሰን ለዚህ ቃለ መጠይቅ ፈቃደኛ በመሆኑ በቀንደል ቲዩብ ስም ላመሰግነው እወዳለሁ እና በቀጥታ ወደ ጥያቄው ልግባ። እሺ ፕሮፌሰር፣ ከብልጽግና ስርዓት ፕሮፓጋንዳ በተቃራኒ ኢትዮጵያውያንና ኤርትራውያን ምሁራን ለሁለቱ ሀገራት ግጭትና ጦርነት መንስኤ ሊሆኑ ይችላሉ የተባሉ ወይ ደግሞ መንስኤ ሲሆኑ የቆዩት የተዛቡ ትርክቶች እስረኞች ከመሆኑ ወጥተን ትክክለኛውን ታሪክ ለሕዝቡ በማሳወቅ የሁለቱ ሀገራት ሕዝቦች በፍቅርና በወዳጅነት ሊኖሩ የሚያስችላቸው መድረክ ማመቻቸት ይገባል በሚል ዓላማ የጋራ ውይይቶች ማካሄድ ጀምረዋል። እርስዎም በእነዚህ ውይይቶች በኢትዮጵያ ምሁራንና ፖለቲከኞች በኩል ሆነው በዚህ የጋራ ውይይቶች እየተሳተፉ ነው። እስኪ የእነዚህ ውይይቶች ዋነኛ ዓላማዎችንና እስካሁን የነበሩትን ሂደቶች ዘርዘር አድርገው ይገልጹልን።
በጣም ጥሩ። Initiative እዛው አሜሪካን ሀገር ነው የጀመረው። አንድ ትልቅ የታሪክ ጸሐፊ ኤርትራዊ አለምሰገድ ተስፋዬ መጽሐፋቸው በእንግሊዝኛ ተተርጉሞ ወጣ። እኔ እንኳ ሶስቱ volume በአረብኛ ነው ያነበብኩት። ቆይቷል እኔ ካነበብኩት። ተጨምቆ ነው እንትኑ የወጣው። መጽሐፉ መጀመሪያ inauguration ኑ እንግሊዝ ሀገር ነበረ። በዛ ላይም እንዳርጋቸው ጽጌ ጽፎ መጨረሻ ላይ እሳቸው tour አደረጉ አሜሪካን ሀገር። አላ ከኢትዮጵያኖችም initiative እና ከሳቸው የመጣ በተለይ እነ ነአምን ዘለቀ፣ እነ ጌራ ምናምን ባደረጉት ግንኙነት ይመስለኛል ኢትዮጵያኖችና ኤርትራኖች አብረው ምሁሮች debate ያርጉ መጽሐፉን እንደ መነሻ አድርገን እና critique ም ያለው መጽሐፉ ላይ የሚጽፍም እና የ debate ለመጀመሪያ ጊዜ ኢትዮጵያኖች እና ኤርትራኖች open በሆነ መልኩ debate ያድርጉ፣ ያሉትን እንትኖች ለማቀራረብም ያሉትንም ልዩነቱን በፉክክርና በንግግር ለማቅረብ በበሰለ መልኩ intellectual wise character እንዲቀርብ ተብሎ እንትን አለ። እኔም ተጋብዤ ነበረ። ሀሳቡን እኔ ደውሎ ነአምንም አብዩ ብርሌም ሲያናግረኝ ይሄ ጥሩ ሀሳብ ነው። አንደኛ የተለያዩ አመለካከቶች ይዞ መወያየት bridge ይፈጥራል እንጂ bridge አያፈርስም። ሁለት፣ በሁለቱ ዘንድ ያሉትን አመለካከቶች በየትኛው መልኩ ሊቀራረቡ ይችላሉ፣ ትምህርትም ሊሆኑ ይችላሉ። ለሚቀጥለውም generation ወይንም አሁን ላሉት ወጣት ምሁሮችም ምን አይነት ማህደራቸውን ሊያሰፋ ይችላል የሚል አመለካከትንም ይፈጥራል። አንድ ጊዜም ሳይሆን መቀጠል አለበት ብዬ አጫውቼው ነበረ አብዩ ብርሌን። እሱም እንደዛ ነው ያለው። አሁን ሁለተኛውም ይቀጥላል ይመስለኛል። ይሄ confidence building በምሁሮቹ መካከል የሁለቱም ምሁሮች ወደፊትም ደግሞ ሌሎቹንም ጨምረን ሰፋ ባለ መልኩ debate ኡ ሊቀጥል ይችላል። ዝም ብለህ በእኛ ጉዳይ ላይ ፈረንጅ debate የሚያደርግበት ምክንያት ምን አለ? እኔ ጉዳይ ላይ ሃንጋሪ ውስጥ የተወለደ አሜሪካዊ የሆነ ፕሮፌሰር ነኝ የሚል ሰውዬ ቢያወራ የሚገርም ነው። እኔ በሱ ጉዳይ ላይ አላወራም፣ ስለሱም አላቅም። እሱ ግን ስለ እኔ አውቆ ለማውራት ይፈልጋል። እኛ ነን ስለ ራሳችን የምናውቀው። እኛው የራሳችን ልዩነታችንም አመለካከታችንም ይዘን እየተነጋገርን የወደብ ይዘቱ ያ ሁሉ ትግል ከየት መጣ፣ እንደ ጌራ እንዳውም የመጀመሪያ ታጋዮች ናቸው ምናምን ምናምን፣ እነሱም ደግሞ ለወጣቱ የሚያስተላልፉበት የሚያቀራርቡበትን ሁኔታ ይፈጥራል ብዬ አምናለሁ። እና debate ኡ መቀጠል አለበት። አሁን ስሄድም እኔ እዚህ ያለው ደውሎልኝ ነበረ፣ መቀጠል አለበት ብዬዋለሁ። አሁን ስሄድም ሄጄ እነ ነአምንን ምናምን እንላለን። ይሄ አንድ ራሱ ወጌሻ የሀገሪቷን ችግር የምንፈታበት እየተነጋገርን ስንመጣ ሰዎች ነን። ጥቂት ጊዜ ነው የምንኖረው፣ እንሄዳለን። ግን legacy ትተን መሄድ አለብን። የሚቀራረቡበት these nations they will remain ይቆያሉ። ማንም ሊያቆማቸው የሚችል አይደለም። ግን አሁን ባለንበት ሁኔታ እኛም veteran የሆን experience ኣችንም ለወጣቶቹ የሚደርስበት ውጭም ብዙ የኛ ዳያስፖራ አለ። አሁን ትልቅ ዳያስፖራ community አለ። እና የዳያስፖራ community ም እዛ የተወለዱ አብዛኛዎቹ በቃ እዛ የተወለዱ ናቸው እና rational የሚያስቡ ናቸው። ከነሱ ጋር መነጋገር አለብን። እና ስንቱ ነው የሚጠይቀኝ፣ ከየት ነው የመጣ? እኔ በጣም ያሳቀኝ አንድ ኤርትራዊ ልጅ ሙኒክ ዝም ብዬ መንገድ ላይ ስሄድ ምናምን አቆመኝ መንገድ ላይ፣ በቴሌቪዥን ምናምን አይቶ፣ አማርኛ የማይችልም ምናምን፣ ኤርትራዊ ነው። In fact ጀርመኒ ነው ተወልዶ ያደገና ሻይ ልጋብዞ ትፈልጋለህ አለኝ በእንግሊዝኛ። Okay አልኩትና ቁጭ እንዳል ምናምን አሳቀኝ። ሻይ እንደመጣ ምናምን ለምንድን ነው የምትጣሉት ብሎ ጠየቀኝ። ምን ማለት ነው? ለምንድን ነው የምትጣሉት? እኔ እንኳ እዚህ ባየር ሙኒክ ውስጥ ነው የተወለድኩት። እኔ አይገባኝም አለ እናንተ ለምን እንደምትጣሉ አለ። በጣም ገረመኝና ኤርትራ ትሄዳለህ ወይ አልኩት። Yes እሄዳለሁ አለ። አያቶች አሉ ምናምን እጎበኛለሁ ምናምን። እኔ understand አላደርግም። በሽታ አላችሁ ወይ አለኝ። የምን በሽታ? የአእምሮ በሽታ አለባችሁ አለ። He's right፣ እውነት ነው። የአእምሮ በሽታ አለብን። በኋላ አረጋጋሁትና እንዲህ ነው እንዲህ ነው ብዬ አጫወትኩት። በኋላ ጊዜ አይደለም፣ you are not too frank፣ open በሆነ መልኩ መነጋገር አለባችሁ። ሰው አንዴ ነው የሚኖረው፣ ሁለት አይኖርም። አይ ይሄ አይነት generation ደግሞ ብቅ እያለ ነው። የኛ ልጆች በዛ የተወለዱ ምን ያሉ ምን ያሉ ምን ሲያዩት ምንድን ነው የሚያወሩት እነዚህ ሰዎች? የድንጋይ ዘመን ሰዎች ነው የሚያዩን። እውነትም የድንጋይ ዘመን ሰዎች ነን። ሰልጥነን ከፍ ብለን ልጆቻችን ልጅ ልጆቻችን እና አሁን ልጆቼ ይገርማቸው ምንድን ነው የት ለመሄድ ነው? እዚህ እነሱ እንደውም ይዤ መጥቼ ያሳያቸዋለሁ ምናምን። እና ይሄ ውይይት ጥሩ ነው፣ መቀጠል አለብን። እነሱም እኮ ይጨቃጨቃሉ በራሳቸው ማለት ነው። አዎ እኛ ለምንድን ነው የማንነጋገረው? እነሱ እኮ በተለያዩ ቆንጆ conference hall ኦች ይጨቃጨቃሉ፣ ይሰዳደባሉ፣ ምን ይላሉ። ለምንድን ነው? ለመዝረፍ። እንዴት አድርገን እንዝረፍ ብሎ የሚጨቃጨቁ ክፍሎችም አሉ። እኛን ለመዝረፍ የሚፈልጉ፣ እኛን አጋጭቶ መኖር የሚፈልጉ። ስለዚህ እኛ conscious ኣችን ከፍ አድርገን ይህን ውይይት መቀጠል አለብን እላለሁ። ጥሩ ሀሳብ ነው።
ይሄ አስቀድሞ መደረግ የነበረበት ነው። እንደዚህ አይነት ውይይት ቢኖር ኖሮ፣ awareness ኡ ህዝቡ ይህንን ቢያውቅ ኖሮ ወደዚህ ደረጃ ባልተደረሰ ነበር። አሁን ይሄ በጣም ቆንጆ ጅማሮ ነው እና በዚህ በመጀመሪያ ግንኙነታችሁ ዞሮ ዞሮ ወደ ህዝብ ስለሆነ የመጨረሻ ዓላማው፣ እስካሁን ድረስ so far በዚህ ውይይት ከህዝቡ ዘንድ ያገኛችሁት ግብረ መልስ ምንድን ነው? እስኪ በግሉ አሁን።
እኔ በግሌ observe ያደረኩት እዚህ ልክ ከዛ ውይይት እንደጨረስ ነው ወደዚህ የመጣሁት። የሚገርምህ እኔ አንደኛ impress ያደረገኝ የኤርትራ ህዝብ በጣም ይከታተላል። ብዙ ሰው ነው መንገድ ላይ አቁሞ ቀጥሉበት፣ ጥሩ ነው ፕሮፌሰር፣ አትድከሙ፣ በዚህ ጥሩ መንገድ ነው። እኔ በጣም ትልቅ encouragement ነው። እኔ አሁን ስመለስ ለነአምን ደውዬም በጽሁፍም ነግራቸዋለሁ። ህዝቡ እዚህ በተለይ እኔ ኢትዮጵያ ውስጥ ያለውን ስሜት አላውቅም፣ አልሄድኩም እዛ። እዚህ ግን ኤርትራ ውስጥ ያለው ስሜት ልነግርህ አልችልም። በጣም በጣም እያንዳንዱ ሞባይሉ ውስጥ አለው። ሰው እያሳየኝ ነው። ይኸው ጥሩ ውይይት ነው ያደረጋችሁት፣ ቀጥሉበት፣ ይሄ ነው መሆን መቀጠል አለበት፣ እንደዚህ ነው መሆን አለበት፣ በተነጋገራችሁ በቀጠል እንዳውም አስፉት ነው። ብዙ ምሁሮቹም እዚያ ግን ተራ ህዝቡ ራሱ እንትን ይህ አንደኛ ጥሩ ሆነ በአማርኛ መደረጉ፣ በዛ መቀጠል ጥሩ ይመስለኛል። ወደድንም ጠላን ብዙ ቋንቋ የቋንቋ ይታወቃል። እዚህም ሌላም ቦታ በአማርኛ በመሆኑ ሰፊው የኤርትራ ህዝብም አማርኛ የሚያውቀው ተከታትሎናል። ስለዚህ encourage አድርጎናል። ቀጥሉበት፣ አትስነፉ። እንዳልከው ቅድምም መጀመሪያ መቀጠል ማድረግ ነበረብን። ሰው ይሳሳታል፣ ተሳስተናል። ከስህተታችን ተምረን አሁን እዚህ ደርሰናል። እኔም አመሰግንሃለሁ። ሞላም የኤርትራ ህዝብም በዚህ እንትን ላመሰግናቸው እፈልጋለሁ በመከታተላቸው እና comment ኣቸው። ለጓደኞቼም ኢትዮጵያኖች ጉዳዩን አቀርባለሁ። አሁን እንደተነገረኝ አብዩ ብርሌም ይቀጥላል ብሏል በሁለቱም እና እንቀጥላለን። አዎ።
እሺ ፕሮፌሰር፣ ከዚሁ ሳንወጣ አንዳንድ ኤርትራውያን እና ኢትዮጵያውያን እውቅ ማህበራዊ ሚዲያዎች ጽምዶ የሚባል ተጀምሯል። በዚህ መርህ ህዝብ ለህዝብ ግንኙነት መካሄድ ተጀምሯል። እየቀጠለን በመሄድ ላይ ነው።
ቅድም ጠቀስ እንዳደረጉት ይሄ ጽምዶ የሚባለው በኤርትራና በትግራይ ህዝብ፣ በትግራይ ህዝብና በአማራ ህዝብ ብሎም በኦሮሞ ህዝብ እንደዚህ በስፋት እንዲቀጥል ዓላማ ይዞ በመጓዝ ላይ ያለ ነው። ይሄ ነገር ግን ለብልጽግና ፓርቲ አልተዋጠለትም። እንዳውም በእሱ ላይ ያነጣጠረ ሴራ እንደሆነ አድርጎ ሲናገር እየተደመጠ ነው። እስኪ ይህንን ስርዓቱ በዚህ አይነት መልክ ለምን ይመለከተዋል? ያ የጽምዶ አካሄድስ እንዴት ይደግፉታል? ምን አስተያየት አለው እዛ ላይ?
አየህ፣ ስርዓቱ በህዝቦች ወይንም ደግሞ ህዝቦች ሊታረቁ አይችልም የሚል ፖሊሲ ስለነበረው ነው ያለው። ህዝብ ደግሞ አንድ የፖለቲካ ስርዓት አይደለም። ህዝብ ከዛ ይበልጣል። ይሄ ጽምዶ የመጣው አንድ ትግራይ ውስጥ እና ትግራይ ውስጥ የተሰሩ ችግሮች ያመጣውን ጣጣ ስለተገነዘቡ ነው። እኔ ስለ ጽምዶ፣ ጽምዶ ከመምጣቱ በፊት የዛሬ 20 ዓመት ነበር ስናገር የነበረው። አያዋጣም፣ የትም አትደርሱም ስል ነበር ያለው። መቼም ምን ያደርጋል፣ አሁን በልምዳቸው ደረሱበት። እነሱ ሲደርሱ አዲስ አበባ ላይ ያለው ደግሞ እነሱን መጠቀምና የእነሱንም መሬት የእነሱንም ወጣቶች ተጠቅሞ ጦርነት ፈላጊ መሆኑንም በመገንዘባቸው ነው። ይሄ አያዋጣም። እኛ አሁን ጥፋት አጥፈናል። ከትግራይ ህዝብ ጋር እኛ የምንነጋገረው ጉዞ ይኖረናል። ከአሁን ወዲያ ግን ጦርነት አንፈልግም። በኤርትራና በትግራይ መካከል ያለው ህዝቦች መካከል ያለው እንትን በጽምዶ፣ በሰላም፣ በውይይት፣ market በመክፈት፣ ንግድ በመክፈት ምናምን መኖር አለብን፣ ወደ ድሮ ሁኔታችን መመለስ አለብን የሚል አመለካከት develop አደረገ በሁለቱ ዘንድ። ያ ደግሞ የትግራይ ህዝብ ላይም reflect አደረገ። Which is ትልቅ ትልቅ የብስለት እርምጃ ነው። ምክንያቱም አንተ ማየት ያለብህ አንድ አዲስ አበባ ላይ ያለው ስርዓት አመለካከት ተጣልተዋል፣ እነዚህ ሰዎች አንድ ቀን በሰላም መኖር አይችሉም የሚል የራሱ የሞኝ እንትን ደምድሟል። ሰው ደግሞ እንደዛ የሚኖረች ሰው ትልቅ ነገር ነው። ጦርነት ሊያደርግ ይችላል። ከዛ ወዲህ ለሰላም ሊመጣ ይችላል። ሰው ከባድ ነገር ነው። ይሄንን ሲመጣ በሁለቱ ደግሞ የሚገርም በሁለት bloggers ነው ህዝባዊ የሆነ እንትን የመጣው። በነዛም በኩል ተቀበሉ፣ እንትን አሉ። የህዝብ ትርታ ነው reflect ያደረጉት። አዎ፣ temperature ኡን ነው reflect ያደረጉት። ይሄ temperature ነው ህዝባዊ character ይዞ አሁን ጽምዶ በዛ አካባቢ ነው አለፈና ጽምዶ ከአፋር ጋር ተገናኘ። አሁን የምንፈልገው እኛ የትግራይና የአማራም ጽምዶ እንዲመጣ እንፈልጋለን። በመካከሉ ያሉ ጥቃቅን ነገሮች ቀስ ብለን በኋላ በንግግር ሊፈታ ይችላል። ይሄ ጽምዶ ግን ሀገራዊ ኢትዮጵያ ውስጥ መሆን አለበት። ይሄ እንዳይሆን ደግሞ ጽምዶ ከመጣ ይሄ ስርዓት ሊኖር አይችልም። ስለዚህ ጽምዶን ለኢትዮጵያ ህዝብ ማስተማርና መልቀቅ እኔ እዚህ ስለመጣሁኝና ስላየሁት ይሄ እኔ ስራ ይሆናል። አሁን ጽምዶ ምንድን ነው? በትግርኛ ይባል እንጂ በአማርኛም በሶማልኛም መልኩ ይሄ ነው፣ ስሙ ይሄ ነው፣ እንደዚህ ነው አመለካከቱ፣ ወደ ታች ሊወርድበትን ለህዝብ ማቅረብ ነው። እና ይህንን ደግሞ እኛ ማቅረብ አለብን ውጭ ላለ ነው። ኢትዮጵያኖች ምሁራኖችና የሚዲያ ሰዎች ደግሞ ጽምዶ ማለት በ conflict ላይ የተመሰረተ ፖሊሲ አይደለም። ጽምዶ ማለት ተቀራርበህ አብረህ ስራ፣ አብረህ ሰላም ኑር። አንተ ነህ ሰላምህን ማምጣት የምትችለው፣ መነጋገር የምትችለው አንተ ነህ። መነጋገር የምትችለውም እየተግባባህ ስትሄድ፣ የጦርነት atmosphere ኦችን እያጠፋህ ስትሄድ፣ ሰው መሆንህን ተገንዝበህ ቀስ እያልክ እየተራመድክ ምንም አይነት ችግሮች በንግግርም ትፈታለህ። አማራና ትግራይ እድሜ ልካቸውን Berlin Wall በመካከላቸው የለም። የወልቃይት ጠገዴ መነጋገር ይቻላል። ምንም ችግር አይደለም። አለፍ ብሎ ጎረቤት ህዝቦች ናቸው። ከዛም አልፎ እንደዛ ብለን ማስተማር አለብን እላለሁ። ጥሩ ነው እነዚህ ብሎገሮቹ የጀመሩት። እኛ ደግሞ አክቲቪስቶቹ ወይንም ሌላ የፖለቲካ ተንታኞቹ ሰፋ በማድረግ ማቅረብ አለብን። እኔ ስመለስ በተለያዩ ቴሌቪዥን የምነጋገራለው፣ ለህዝብ የምናቀርባለን። ይሄ ጽምዶ ለእኛ መሆን የለበትም? አዎ፣ ጽምዶ መኖር አለበት። አዎ፣ ለሁሉም መድረስ አለበት። ጽምዶ ማለት በጠላትነትና በንትርክና በግጭት ለሚኖር የፖለቲካ ኃይል ስራውን ማሳጣት ማለት ነው። ይሄ ነው ጽምዶ ለኔ እና እኛም እንቀጥላለን እላለሁ።
እሺ ፕሮፌሰር፣ በቅርቡ ሐኪሞች የሚከፈለን ደሞዝ ሀገሪቱ ውስጥ ከተከሰተው የኑሮ ውድነት ጋር የሚጣጣም ባለመሆኑ ከኑሮ ውድነቱ ጋር የሚስማማ የደሞዝ ጭማሪ ይደረግልን በማለት ላቀረቡት ተቃውሞ ወይ ላካሄዱት አድማ አጥጋቢ ምላሽ አልተሰጣቸውም ብቻ ሳይሆን እንዲያውም አንዳንዶቹን የአድማ መሪዎች በማለት አስሯቸዋል። ሐኪሞቹ ከደሞዝ ጭማሪ ሌላ ሀገሪቱ ውስጥ የሕክምና መሳሪያዎች እጥረት አለ፣ የመድኃኒት እጥረት አለ የሚል ጥያቄዎችን ነው ያቀረቡት እና እዚህ ላይ ምን አስተያየት ይሰጣሉ?
መልስ መንግስት አልሰጠም፣ ፍቃደኛም አይደለም፣ capacity ም የለውም። ስለዚህ ቀስ ብሎ የእነሱ ማመፅ ወደ ሌላው መሸጋገሩ አይቀርም። ስርዓቱ ግን ምንም ኃላፊነት በማይሰማው መልኩ ነው treat ያደረጋቸው። እንዳልኩ ይሄ ክለብ የሚኖሩበት አዳራሽ ምንም አይነት echo የሌለው፣ አይሰማውም። እንደ ገዢ መደብ የራሱንም ጥቅም በደንብ የሚያስብ አይመስለኝም። እነዚህ dresser ኦች፣ ዶክተሮች፣ ነርሶች ምናምን ምናምን ከህዝብ ከማገልገል በኋላም እነሱን የሚያገለግሉ ነበር። ግን እዚህ አሁን ምንድነው የተከፈለ የ medical system አለ። አብዛኛው ቅድም ያልኩ እነዚህ የወፈሩ ድመቶች በኢትዮጵያ የጤና system የሚጠቀሙ አይደሉም። ሲያማቸው ወደ ኢመሬትስ ነው የሚሄዱት። ራስ ምታትም ሲመጣቸው ወደዛ ነው የሚሄዱት። ስለዚህ ምንም አይነት organically ካለው ከ medical establishment ኡ ጋር connection የላቸውም። ለመጀመሪያ ጊዜ ነው የኢትዮጵያ ገዢ መደብ፣ ብዙም ጊዜ እንደዛ ቢሆንም በአብዛኛው የኢትዮጵያ ገዢ መደብ እና አነስተኛውም ገዢ መደብ ከ medical system ኡ ጋር የተቆራኘ ነበር። አሁን ግን ተለያይቶ ተፋቷል። ያመዋል፣ አውሮፕላን አለ፣ ዱባይ ይሄዳል፣ ከዛ ታክሞ ይመጣል፣ ይመለሳል። እሱም ራሱ እኮ ዱባይ ሄዶ ነው operated የሆነው። ስለዚህ ይህ ሰፊ ህዝቡን የሚያገለግለውን አይሰማቸውም፣ የእነሱ ችግር አይደለም። ከዛ ወዲህ እነዚህ ተቃውሟቸውንም አድማቸውንም ምናምን ዘጓቸው። የፈለጋችሁ አድርጉ አሏቸው። ከፈለግንም ከሌላም ቦታ እናመጣለን፣ በርካሽ ሰዎች እናመጣና በየሆስፒታሉ ዘበኛ ሆነው እንዲቆዩ። ስለዚህ የህዝብ ወይም ለህዝብ የጤና ጥበቃ፣ ህዝባዊ የሆነ ለህዝብ የቆመ ጤና ጥበቃ የለም። እነሱ የራሳቸው የጤና ጥበቃ ኢንሹራንስ አላቸው፣ አይሰማቸውም። ምክንያቱም አንድ ገዢ መደብ ከራሱ medical system ጋር መተሳሰር ካልቻለ፣ እዚህ ላይ ነው የፕሬዝዳንት ፑቲን አነጋገር ትክክል የሚሆነው። እሳቸው ምን አሉት? የአፍሪካ አመራር አራት characteristic አላቸው። ሲታመሙ ምዕራብ ሀገር ሄደው ነው የሚታከሙት። ልጆቻቸውን የሚያስተምሩት ምዕራብ ሀገር ውስጥ ነው። ሲሞቱ ብቻ ነው አፍሪካ የሆነው የሚቀበሩት አፍሪካ ውስጥ። ስለዚህ እነዚህም እንደዚህ አይነት መደብ ናቸው። ምንም አይነት ከአፍሪካ ጋርም ከራሳቸውም ህዝብ ጋርም የራሳቸውን ህዝብ ሲሞት የሚሰማቸው ሰዎች አይደሉም። እና አይገርመኝም እኔ 100 ዓመት ለምን እንትን አትልም? እኛ ከፍተኛው ጦሩን ክፍል ከያዝን ትንሹን እየከፈልን የሚገለውን እስካዘዝን ድረስ ምንም እኛ አይመለከተንም ነው። ይሄ ነው አቋሙ።
የኢትዮጵያ ህዝብ እስካሁን ድረስ ጥሩ መሪ አላገኘም። ከኃይለ ሥላሴ ጊዜ ጀምሮ ጸረ ህዝብ ስርዓቶች ናቸው የነበሩት። ቀጥሎ የነበሩት ሁሉ ስርዓቶችም እንደዚሁ በተመሳሳይ። ግን እንዳሁኑ ለምሳሌ የመንግስት ሰራተኞች ሆቴሎች ደጃፍ ሄደው ምግብ ሾረፋ የሚጠብቁበት፣ ሐኪሞች ይህን ያህል ታች የዘቀጠ ኑሮ የሚወርዱበት ደረጃ ታይቷል ወይ? ካሁን ቀደም እስኪ ካለፈው ጋር በማነጻጸር ቢገልጹ።
በብሩ ነው እንግዲህ፣ ብሩ ምንም ዋጋ የለውም አሁን። ስለዚህ እንደዛ ሆነዋል። Who cares? ሐኪምም ሆነ ምንም ሆነ ለማኝ እንዲሆን ተፈርዶበታል። ስለዚህ
ያም ጊዜ ክፉ ነበርና ከአሁኑ ጋር በማነጻጸር በማወዳደር እንዴት?
ለማነጻጸር አይቻልም። ይሄኛው ክለብ ልዩ አይነት ክለብ ነው። የተወሰነ ክለብ ነው። ምንም ስሜት የለውም። የራሱ ሆስፒታል አለው፣ የራሱ ክሊኒክ አለው፣ የራሱ ዶክተሮች አለው። ኤማሬትስ ነው፣ Ethiopian Airlines አጠገቡ አለ።
ለምንድን ነው የሚጨነቀው ታዲያ? ምን አስጨነቀው? ጉንፋን ከያዘው ወይንም ብርድ ከመታው Ethiopian Airlines ተሳፍሮ በ2 ሰዓት ውስጥ በ3 ሰዓት ውስጥ ኤመሬትስ ነው ያለው። ለምን ይጨነቃል? ሌላው እኮ ዝም ብሎ ቁጥር የሚመላ እንጂ citizens አይደለም። ስርዓቱ ደግሞ ለ citizens ኡ እንትን ያለ አይደለም። ሁሉን ነገር የሀገሪቷን ጥቅማ ጥቅሞች የሚጠቀመው እሱ ነው። ምንም አይነት እና ደግሞ ከሌላው ገዢ መደቦች ልዩ የሚያደርጋቸው ምንድን ነው? ምንም አይነት መደባዊ ቁርኝነትም የላቸውም። ቁርኝነታቸው ከ external force subsidize ከሚያደርጋቸው ነው። ስለዚህ ምንም ሊገርም አይገባም። ዶክተሮቹ ለምን 3 ዓመት demonstration አያደርጉም? ይኸው መጨረሻ ላይ እኮ ዘጋቸው እኮ እንዳለ። ይሄ የሚያሳየው ምንድነው? ምንም ልታመጡ የምትችሉት ነገር አይደለም። ጀግና ከሆነ አሁን ጥያቄው የዶክተሮቹ እነዚህ ወጣቶች ዶክተሮች ምናምን ነርሶች ምናምን ከህዝቡ ንቅናቄ ጋር ይደባለቃሉ አይደባለቅም ነው የሚለው። በገፋቸው ቁጥር ዶክተሮቹ ወደ ሜዳ መግባታቸው አይቀርም። እዛ ወይ ወደ ፋኖ ወደ ሸኖ የራሳቸው የሚታገለውን መርዳት ይሞክራሉ። ህዝባዊ የሆነ አመለካከት ገና ይሄ ንዑስ ከበርቴ ክፍል ስለሆነ አዲስ አበባ ላይ መኖር ስለሚፈልግ ቤተሰብም አለው ምንም አለው፣ ወላጅ አባትም እናትም የለፉለት አሉ። እነሱንም መጦር ይፈልጋል። በጣም አደገኛ situation ላይ ነው ያለው። በመጨረሻ ላይ መወሰኑ አይቀርም። ወስኖ ግን እኔ አይ ያበጠው ይፈንዳ እጄ ከህዝቤ ጋር እታከላለሁ ካለ የእሱ የዶክተርነት ሙያ በ100 ጊዜ በሚሊዮን ጊዜ እጥፍ ስራ ሊሰራ የሚችልበት ቦታ እድል አጋጠመው ማለት ነው። ሄዶ ፋኖቹን ማከም ይችላል። ሄዶ ሌሎቹን ማከም ይችላል። እዛ ውስጥ ደግሞ liberated የሆኑ area ዎች ላይ peasant ኡን ማከም ይችላል። ምን ያከም ይችላል። እና ይሄ ራሱ ንዑስ ከበርቴ የሆነ medical doctor፣ nurse፣ dresser ምናምን እሱም እጅ ከማውጣት ይልቅ ወደ መቀየር የሚለው ሲገባ ያኔ ነው የስርዓቱ ደግሞ የበለጠ የመሞቻ እንትኑ እየሰፋ እየሄደ የታጋዮቹና የሚታገዩት ክፍሎችና ህዝቦች እንትን ደግሞ አካል ሆኖ ሲራመድ ነው ያለው። አለበለዚያ ግን ዝም ብሎ እንደምትመጽዋች አዲስ አበባ ቁጭ ብሎ እጁን እየዘረጋ ካለ በረሃብ እሱም እና ልጆቹም ያልቃሉ። መስቀለኛ መንገድ ላይ ነው። ስርዓቱም መስቀለኛ መንገድ ላይ ነው ያለው። ዶክተሮቹም መስቀለኛ መንገድ ላይ ነው ያሉት። ነርሶቹም ድሬሶቹም መወሰን አለባቸው። አሁን ዝም ብሎ እየጸለዩ በረሃብ መሞት የሚፈልጉ ከሆነ መንገዱን ጨርቅ ያርግላቸው። አይ እኛ ኢትዮጵያኖች ነን፣ ለኢትዮጵያ ህዝብ ንብረት ነው የተማርነው፣ ለሰፊው ህዝብ እንቆማለን ካሉ ሰፊው ህዝብ ያለበት ቦታ ይታወቃል። ሄዶ መጠቃለል አለባቸው ብዬ ነው እንትን የምለው። ዝም ብሎ እዛ ሮሮ እና ማልቀስ ምንም የሚያዋጣው ነገር የለም፣ የሚያመጣውም ነገር የለም። ኢትዮጵያ ትቀየራለች ወደደም ጠላም። ስለዚህ የዚያ አባል መሆን ከፈለገ እንግዲህ መንገዱ ቅርብ ነው። ሸኔም ሆነ ፋኖ የሚኖሩ ያሉባቸው ቦታ የአንድ ሎንቺና ጉዞ ነው፣ ያውቃል፣ መሄድ አለበት። አይ ግን እኔ እዚህ እጠብቃለሁ፣ ከዝንብ ማር እጠብቃለሁ የሚል ከሆነ ደግሞ የራሱ ችግር ነው።
እስኪ እነዚህ የገዢው ፓርቲ ባለስልጣናት በሬዲዮ እና በቴሌቪዥን ባሉት የሀገሪቱ መገናኛ ዘዴዎች እየወጡ የሚናገሩትና በህዝቡ ዘንድ ያላቸው ቅቡልነት እንዴት ይገለጻል? ልክ በህዝብ ዘንድ ያላቸው ቅቡልነት በመገናኛ ብዙሃን እንደሚናገሩት ነው ወይ?
ትንሽ ክለብ ነው ይሄ። ክለብ የራሱ ፕሮፓጋንዳ ያደርጋል። አብዛኛውን ህዝቡን የሚያስደስት አይደለም፣ የሚያዳምጠውም የለም። አብዛኛው ህዝብ የሚያዳምጠው ከውጭ የሚለቀቁት ሚዲያዎች ነው። ስለዚህ የፈለገውን ያለፈውም ስርዓት እኮ እንደዚህ ሲያስለፈልፍ ነበር። የት ደረሰ ብሎ ሰው አይጠይቅም። ቀልጦ እኮ ጠፍቷል። ይህም ከዛ ውጭ አይሆንም። እንደውም ባጠረ ቁጥር የፕሮፓጋንዳ ዘይቤውም ለጥቂት ሰዎች ለዛ ለጥቂት group ካልሆነ በስተቀር አብዛኛው ህዝብ እንኳን እዛ ያለውና ውስጥም ያለው ውጭም ያለው እኳ የሚያዳምጥ የለም። እና የፕሮፓጋንዳ ዘይቤውም ከፍተኛ አይደለም፣ ድሃ ነው። ከዚህ የበለጠም ሊያመጣም አይችልም። የህዝቡ ኑሮ ነው ምልክቱ። ከዛ ውጭ ምንም የምታመጣው የምትችለው ነገር የለም።
እስኪ ሁለቱም ትላልቅ ሃይማኖቶች ማለት ክርስትናና እስልምና ሀገሪቱ ውስጥ እስካሁን ድረስ ተከብረው የኖሩ በጣም ቅዱሳን ሃይማኖቶች ናቸው። ከቅርብ ጊዜ ወዲህ ግን መነኮሳት፣ ካህናት፣ የእስልምና ሃይማኖት መሪዎች ይገደላሉ፣ ይንገላታሉ፣ ይታሰራሉ። ፍጹም በጭካኔ ርኅራኄ በሌለበት ሁኔታ ስርዓቱ ወደ እንዲህ አይነቱ የወረደ ተግባር ለመግባት ያስገደደው ምክንያት ምንድን ነው?
No፣ ስርዓቱ ብቻ አይደለም። ስርዓቱ አዲስ እዚህ ላይ መታወቅ ያለበት በየጊዜው የሃይማኖት structure ኦችን የሚቆጣጠረው መንግስት ነው። ኢትዮጵያ ውስጥ በአራት stage ነው develop ያደረገው። እስከ 1974 ድረስ የአገሪቷም ideology ዋም ምኗም የክርስትና ሃይማኖት፣ የኦርቶዶክስ ቤተክርስቲያን ነው የሀገሪቷ ሃይማኖት። የኢትዮጵያ እስላሞች ኢትዮጵያኖች አልነበሩም። ስለዚህ ስለነሱ ስርዓቱ የሚያስብበት የሚሰቃይበት ምንም reason አልነበረም። ከ75 በኋላ ነው የኢትዮጵያ እስላሞች፣ እስከ 75 በፊት የኢትዮጵያ እስላሞች የራሳቸውን ኑሮና የራሳቸውን ችግር እና የራሳቸውን የህግ አመሰራረት ፈጥረው እንትን የሚሉት ሸሪያ ፍርድ ቤት የሚባል ነበር። ያ ሸሪያ ፍርድ ቤት ነው የእስላሞችን ጉዳይ ሲከታተል የነበረው። ያ ሸሪያ ፍርድ ቤት ለምሳሌ ኢትዮጵያን እስላሞች ከዚህ በፊት ከ75 በፊት ምናምን አንተ እንደ ማንኛውም ኢትዮጵያዊ ፓስፖርት አውጥተህ መሳፈር አትችልም። ምክንያቱም ኢትዮጵያ ውስጥ የሚኖሩ እስላሞች ስለሚል ዜጋ አይደሉም። ሀገሪቷ የክርስቲያን ሀገር ነች። ከ75 በኋላ ነው ሃይማኖታቸውም ሶስቱም ሃይማኖት ልደታ ባህላቸው እንዲከበር የተደረገው፣ የኢትዮጵያን እስላሞችም ኢትዮጵያዊ የሆኑት። በዛን ጊዜ ደግሞ ከፍተኛ የ Islamic structure ተቋቋመ። ምን አለ፣ ልክ እንደ ሲኖዶ አይነት ምናምን። መጨረሻ ላይ በሁለተኛ ደረጃ ደግሞ ያንን መቆጣጠር የምትፈልግ ከሆነ የግድ ባለፈው ስርዓት ደግሞ TPLF ስርዓት አህባሽ የሚባል ምናምን አምጥቶ ምናምን መጨረሻ ላይ አመፅ ተነሳና ድምፃችን ይሰማ ምናምን የሚል ሌላ ነገር ደግሞ ተፈጠረ። መጨረሻ ላይም ስርዓቱ ቀለጠ። ኋላ እሱ ደግሞ ሁለቱንም የቤተክርስቲያኗንም የእስልምና ጉባኤ ነው እንትኑም መቆጣጠር ፈለገ። To certain extent ተቆጣጠረ። አሁን እዚህ የክርስቲያን ቸርቹ ላይ የ class contradiction አለው። ምክንያቱም ብዙም ጊዜ ኤክስፖርት ሲያደርግ የነበረው የ priest ወይንም ቄስ ኤክስፐርት ሲያደርግ የነበረው ሰሜኑ ነው። ትግራይና አማራ ነው ወደ ታች ወርዶ ቄስ ሆኖ ቤተክርስቲያኗ ላይ ሲያገለግል የነበረው። ስለዚህ መጣና ምክንያቱም እሱ የእግዚአብሔርን ቋንቋ ያውቃል ስለሚባል፣ ግዕዝ ቋንቋ ስለሚናገር ምናምን፣ አሁን ከንቃቱ ጋር አብሮ ተያይዞ የኦሮሞ አካባቢም እየነቃ ሲመጣ ኦሮምኛም እግዚአብሔር እንደሚገባው ስለተገነዘቡ ግዕዝን አንፈልግም አሉ። ግዕዝን ፈልገህ እዛው ሰፈር ሄደህ ተጠቀምበት፣ እኛ በኦሮምኛ ነው ቅዳሴ የምንፈልገው አሉ። ይሄ ትልቅ የ economic ና የስራ ችግር ፈጠረ። ምክንያቱም ከሰሜን የሚመጣው ቄስ ስራ አጣ። ስራ ተፈጠረ። አዲስ የ church structure ተፈጠረ። ሁለተኛ አራቱ ትልልቁ የ church ገቢ እነ ቁልቢ እነ ምናምን ምናምን ኦሮሚያ ውስጥ ነው ያሉት። ስለዚህ ኦሮሞቹም ተነሱና የራሳቸውን ሲኖድ አቋቋሙ። ይሄ normal process ነው። የአንድ ሀገር በእንደዛ አይነት እንትን ያለፈች normal process ነው። ጥያቄው ምንድን ነው ግን የ political class ኡ ግን መጠቀም ፈለገ ይሄንን እና reverse መጠቀም ፈለገና አንዱን ለማዳከም አንዱን በመያዝ እንትን በማየት አዋገበው። ከዛ የተነሳ ነው ይሄ ግጭቶች ሊመጡ የቻሉት። Open የሆነ ደግሞ fair የሆነ debate ም አልተካሄደም። ስለዚህ አሁን ያለው ሁኔታ ምንድን ነው? እውነት ነው፣ ኦሮሚያ ከትልቁ የኦርቶዶክስ ሲኖድ እንትን የራሷን ፈጥራለች። ትግራይም ፈጥሯል፣ የራሱ ተገንጥሎ ወጥቷል እኮ። ስለዚህ centralized የሆነ የኦርቶዶክስ ሲኖድ አሁን የለም ሀገሪቷ ውስጥ። በዛ ግጭቶች ውስጥ ሰዎች ይገደላሉ፣ እውነት ነው። ቤተክርስቲያኖች እንትን ይላሉ። Ethno nationalism በመካከሉ አለ። የ language relation ም ከዛ ጋር አለ። Anyway አገሪቷ ቀስ እያለች በ ethno nationalism የደረሰችበት ሂደት ነው። ይሄ የሚያሳየው በጣም ተራማጅ የሆነ አመለካከት ካልመጣና ነገሮችን ህዝቡ ማስተባበር ካልቻለና secular የሆነ ዲሞክራቲክ የሆነ ሂደት ማምጣት ካልቻለ ከቤተ ክርስቲያኗ ጀምሮ ከምኑ ጀምሮ እየተገነጣጠለ እየተበጣጠሰ ከሄደ already ሀገሪቷን በክልል ትበጣጥሳለች። የሀገሪቷ አብሮ የመኖር፣ ድሮም ቢሆን በ artificial የተገነባ አብሮ የመኖር እድሉ እየጠፋ ሄደና ሀገሪቷ ትልቅ አደጋ ላይ ልትደርስ ትችላለች።
አሁን የሚታየው ግን ምንድን ነው? የስርዓቱ የጸጥታ ኃይሎች በቀጥታ መስጊድ ገብተው ወይ ቤተክርስቲያን ገብተው ሰዎቹን ሲገሉ፣ ሲዘርፉ፣ ይሄ ራሱ ወደዚህ ደረጃ መውረድ መታየት ነበረበት።
የ crisis ኡ ውጤት ነው ምልህ። የመኪናው በዛ መንገድ ነው የሚነዳው ያለው። ያንን reverse ለማድረግ totally ስርዓቱን ቀይረህ አዲስ ፖሊሲና አዲስ ሀገራዊ ፖሊሲ ሲኖርህ ነው። ይህንን ፖሊሲ መንገድ ላይ የለቀቅከው እንደሆነ ምንም ትታኮ ብታደርግለት በጥሶ ነው የሚሄደው። ስለዚህ እየተበጣጠሰ እየተበጣጠሰ ነው የሚሄድ ያለው። ይሄ ዝም ብሎ ለኢትዮጵያም ብቻ አይደለም፣ በየቦታ በአንድ ጊዜ ደርሰዋል እንደዚህ አይነት ሁኔታ በብዙ ሀገሮች። ስለዚህ ያለው line ይሄ ነው። መኪኖቹ በእንደዚህ ሁሉ ወደ መገነጣጠል፣ ወደ መበጣጠስ፣ ወደ ምናምን እየሄደ ነው ያለው። ኢትዮጵያ ለመሆኑ አለች ወይ ነው ጥያቄው። አሁን የምናወራው ይሄ ኢትዮጵያ አለች ወይ? እንደ አንድ እንትን እየተደራደረች ነው። እኔ ኢትዮጵያ ያለች አይመስለኝም። አዲስ አበባ ላይ ያለው ስርዓትና ዘፋኞቹ አንድ ላይ ቢቀመጡም in concrete ግን የለችም። በፖሊሲም ደረጃ የለችም፣ በሳይኮሎጂ ደረጃ የለችም፣ በ economic ደረጃም የለችም። ኢኮኖሚውም እኮ fragmented ሆኗል፣ area ዎቹም ተበጣጥሰዋል። ስለዚህ እንዴት ነው አንተ ታዲያ centralization ለማምጣት፣ ህዝቡን ለማቀራረብ፣ አንድ አይነት በአንድ ጎጆ ውስጥ በአንድ ጣራ ውስጥ ለመኖር በጣም ብዙ ስራ ይጠይቃል። ያ አደገኛ ነው። ሌላው እንትን equally develop ያላደረገው ይህንን እንደዚህ ወዚህ trend፣ ይሄ almost 40 ዓመት የተካሄደው trend ን ሊያቆም የሚችል የፖለቲካ ኃይል አለመውጣቱ ነው ኢትዮጵያ ውስጥ። ስለዚህ ኢትዮጵያ ያንን የሚያክል የፖለቲካ ኃይል፣ እንደዚህ አይነት ትልቅ ችግር ሊፈታ የሚችል የፖለቲካ ኃይል አሁን የለም። ቁልቁል ነው እየሄደ ያለው in a fastest rate። ይሄ እስካልመጣ ድረስ ደግሞ ህዝቡን አስተባብሮ፣ ሁሉን አስተባብሮ በአንድ line ላይ እንትን እንዲል የሚያደርግ እንትን የለም። መደባዊ analysis ኡን አስቀምጦ፣ ምኑን አስቀምጦ፣ የነበሩትን contradiction ኦቹን ለምንስ fail አደረጉ ብሎ ምናምን ምናምን ጥናቶች የሉም። ስለዚህ ጥናቶቹን ቢወጡ ብዙ የሚያነባቸው የለም። ምክንያቱም ethnic nationalism ኡ ጠንክሮ እያደገ እየወፈረ ምን እያለ እዚህ ደርሷል። ኢትዮጵያዊ የሚለው concept geographic ነው፣ ወረቀት ላይ ነው ያለው።
ፕሮፌሰር መሐመድ፣ ሀገሪቱ ውስጥ ስርዓቱ እየተከተለው ባለው የዘር ፖለቲካ ሳቢያ የአንድ ብሔር የጎበዝ አለቆች ማለት ኮሬ ነጌኛ የሚባሉ እየተበራከቱ ሄደዋል። ይህ ወዴት ያመራታል ሀገሪቱ?
አየህ፣ አንተ በጠበበ አመለካከት ላይ የፖለቲካ ስርዓትና ideology ይዘህ ስትራመድ ገዢ መደቡም ጠባብ ነው የሚሆነው። ከዛ አልፎ ተርፎ ያ ገዢ መደብና ወሳኙ ገዢ መደብ ሳተላይትና ተለጣፊዎችን ነው የሚፈጥረው። የ TPLF ስርዓት ይሄ ነው የነበረው። TPLF 91 ላይ golden chance ነበር ያጋጠመው። ያንን golden chance ሰብሮ በመጀመሪያ ላይ የምታየው ምንድነው ስታይ፣ አንደኛ ሀገር ውስጥ የነበረውን ከ transitional government ጀምሮ ሀገር ውስጥ የነበረውን ሁኔታ ወደ TPLF domination and consolidation ላይ ነው የወሰደው። የዛ የ TPLF domination እና consolidation የመጀመሪያ ግጭት የፈጠረው መጀመሪያ የነበሩትን ሌሎችን አባሮ ከኤርትራ ጋር መጋጨት ነው። 7 ዓመት እኮ ነው honeymoon ኡ የነበረው። ለምን እዛ ደረስ? ለምን ተጋጨ? እንዲጋጭ ያደረገው ይሄ የኔ market ነው፣ እናንተ ጋር እኔ እንትን አይደለም። እኔ እንዲያውም ከ region ኡን dominate ማድረግ ፈልጋለሁ። ፈረንጆች መጥተው የነገሩት stories አሉት። ጭንቅላት ውስጥ አስገባና ቅልጥሜም እኔም ምናም ወፍራም ነው፣ ትልቅ የህዝብ ቁጥር ይዣለሁ። እኔ የቀጠናው ካቦ መሆን አለብኝ። ፈረንጆቹ ያስቀመጡለትና ሌሎች ያስቀመጡበትን ልብስ ለበሰና ብቅ አለ። ቀስ እያለ ነው ወደዛ የመጣው። ከዛ ወዲህ የሰራውን ጉዳት ታውቃለህ። እዛ ዝርዝር ላይ ልንገባ አንችልም አሁን እንጂ ራሱን የቻለ ስንት መቶ ፊልም ሊሰራበት የሚቻል ነው። አንተ ቄስ ስላለ ምን ትላለህ? እዛ ውስጥ የነበሩ ኤርትራውያን ኢትዮጵያውያን፣ ኢትዮጵያውያን ኤርትራን origin የሆኑትን አንተ 80,000 በላይ የሆኑትን በቢጃማ ከእንቅልፍ ቀስቅሰህ ስታባርር፣ ንብረታቸውን ስትዘርፍ፣ ምን ስታደርግ ነገ ከኤርትራ ጋር እኖራለሁ ብለህ አይደለም፣ ኤርትራንም አጠፋለሁ ብለህ ነው ከዛ ፕላን ጋር አያይዘህ እንትን ያልከው ከኤርትራ ጋር እንደምትቀያየም፣ የኤርትራ ህዝብ ጋር እንደምትቀያየም እንትን ደሞስ ደግሞ የሚገርመው የድክመቱ እንትን የምታየው immediate ጎረቤት ነው፣ ሩቅም አይደለም እንደዚህ ሲያደርግ የነበረው። መጨረሻ ላይ ያየነው እንዴት እንደ አይስክሪም ቀልጦ የት እንደወደቀ እናያለን። ይሄም እንደዛው ኮሮ ነገኛ ብሎ የራሱ የማፊያ group ፈጥሮ በመጀመሪያ ደረጃ attack የሚያደርገው ይሄ ትክክል አይደለም የሚለውን ኦሮሞን ነው የሚገድለው። መጀመሪያ ቤት ውስጥ እኮ ነው ማጣራት ያለብን መጀመሪያ። ስለዚህ ኦሮሞ ብዙ ገደለ ኮሮ ነገኛ።
ምን ማለት ነው? እስኪ ኮሮ ነገኛ ምን ማለት ነው?
እንጃ፣ በኦሮምኛ ነው።
በኦሮምኛ ነው።
Slogan ይመስለኛል። Sort of የቡድን ስም ይመስለኛል። ግን ያነጣጠረው በመጀመሪያ ኦሮሞ ውስጥ ያለውን እና የኦሮሞች debate ን የሚያሳጥር ማለት ነው። አልቀበልህም፣ በእኔ ስር ትኖራለህ፣ የአንተ አመለካከት አልቀበልም፣ የኔ አመለካከት ነው ለኦሮሞ ነው ብሎ ነው ያስቀመጠው። ኦሮሞ ብዙ የተለያዩ ድርጅቶች አላቸው። እነዚህን ድርጅቶች አሰባስቦ ወንድማማቾች ነን እንመክር፣ እኔ ምክር ሰጥቼው ነበረ። የሚያዋጣህ አንተም አንድ የኦሮሞ ድርጅት አባል ነህ፣ ድርጅት ነህ። ኦሮሞቹን ሁሉ ድርጅቶች አሰባስበህ አራት ድርጅቶች ናቸው ያላችሁ። በ minimum ፕሮግራም ልክ እንደ አየርላንድ እንደ ሽንፌን በአንድ ፕሮግራም ላይ ውጡ። ከዛ ወዲህ ከሌላው ኢትዮጵያኖች ጋር መደራደር ትችላላችሁ፣ አገሪቷንም stability ላይ ልታመጡ ትችላላችሁ የሚል suggestion ተናግሬ ነበር። እሱ ግን እንደዛ አይደለም። የተማረው ትምህርት ቤት domination ላይ ስለተመሰረተ የቀሩትን ሁሉ ደፍጥጬ እኔ ለብቻዬ ይዛለሁ፣ እኔ ስር ካልገባችሁ በጥፊ በምን በጡቤ በስር በምን በምን በዛ ቀጠለ እስከ ዛሬ ድረስ። ስለዚህ የተዋሃደ ኦሮሚያም የለም። አሁን ዝም ብሎ geographical ነው እንጂ የተዋሃደ የለም። Repression apparatus ኡን ይጠብቃል፣ ይገላል፣ ኦሮሞቹን ያስራል፣ ምን ይላል፣ ወጣቱ ሸሽቶ ወደ ኦላ ይገባል ምናምን እየተስፋፋበት የኦላ አሁን አዲስ አበባ ስር እየተሽከረከሩ ነው ያሉት። ስለዚህ ስርዓቱ በጣም ጠባብ፣ የመጣበት ትምህርት ቤት ከጠባብ ትምህርት ቤት ስለሆነ እና experience ኡም limited ስለሆነ፣ ለመማርም ፍላጎት ስለሌለው፣ በአጋጣሚ ደግሞ ሌላ ጠባብ የሆነ ብዙ ገንዘብ ያላት ሀገር የእሱ ወዳጅ ትሆንና ትቀልበዋለች። አሁን ያንን ስለተመካ ነው እሱ በዚህ የሚቀጥለው ያለው። ግን ሂሳቡን መክፈሉ አይቀርም፣ ስርዓቱ መውደቁ አይቀርም። ለጠየከኝ ጥያቄዎች ማንኛውም የኢትዮጵያ ህብረተሰብ አባል የሆንክ ዛሬ ችግር ላይ ያለ ችግርህ በልመና ሊፈታ አይችልም። ሊፈታ የሚችለው ከሰፊው ህዝብ ጋር አብረህ ስትታገል ነው። ዶክተር የሆንክ፣ ነርስ የሆንክ፣ ምን የሆንክ ምናምን ሌላ የሚያዋጣህ መንገድ የለህም። በአጭሩ ልትፈታ የምትችለው ከወንድሞቹ ከሚታገሉ ጋር እያስተማርክም እያከምክም ምን እያልክም አዲስ ሀገር መገንባት ትችላለህ። ሊፈርስ የደረሰ ሀገርም reverse መገልበጥ ትችላለህ። ይህም ማድረግ የምትችለው sacrifice ስታደርግ ነው። እና አሁን ስርዓቱ ተጣቦ ተጣቦ ኦክሲጅኑ እያለቀበት ነው ያለው እና እያንዳንዱ ንቃቱ ነው። አየህ፣ የንጉስ ከበርቴ እንትን በጣም አስቸጋሪ ነው። ቶሎ ብሎ እንፋሎቱ ቶሎ ስለማይደርስ ጊዜ ይፈጅ ይሆናል። ግን እነዚህ የጠገቡ ድመቶች አይታያቸውም። አየህ፣ እነሱ እድሜ ልካቸውን የሚገዙ ነው የሚመስላቸው። 27 ዓመትም የገዙት እኮ ቀለጡ እንደ አይስክሪም። ሰው ልጅ ይማራል የሚባለው ከነሱ መማር፣ ግን ሰው ልጅ ብዙ ጊዜ ደደብ ነው። ምክንያቱም የመደቡ ሁኔታ ነው። የሚጣፍጠው ክፍል ላይ ነው ያለው፣ አይታየውም። ድግስ ላይ ነው ያለው፣ ችግር አይታየውም ምናምን እስኪቀልጥ ድረስ። ስለዚህ ስርዓቱ መጨረሻ ላይ ተሸንፎ መውደቁ እኔ ምንም ጥርጣሬ የለኝም።
እስኪ ፕሮፌሰር፣ ስለ ኢኮኖሚ ሁኔታ ሀገሪቱ ውስጥ ያለውን ፖለቲካውንም ማህበራዊም ሁሉ ዳሰነዋል። አሁን ኢትዮጵያ ውስጥ ያለው ስርዓት ከሁሉም ጎረቤቶቹ ጋር ማለት በሚያስደፍር already እንደዛ ማለት ያስችላል ተቆራርጧል። ከሁሉም ጋር፣ ከኤርትራም ከሌሎችም ጋር ተቆራርጧል። ሀገሪቱ ውስጥ በቀጠናና በዓለም ደረጃ የነበራት ይቺው ሀገር የነበራት የዲፕሎማሲ ተቀባይነት በጣም ወደታች ወርዷል። በእጅጉ እያሽቆለቆለ ሄዷል። ይህችን ኢትዮጵያ የምናውቃትን ኢትዮጵያ በዲፕሎማሲም ሆነ በሌላ ወደዚህ ደረጃ እንድትወርድ ያደረጋት ምንድን ነው?
በጣም ጥሩ። ወደዚህ ደረጃ እንድትወርድ ያደረጋት ገዢ መደቦቻቸው ናቸው። ድሮንም ቢሆን ዲፕሎማሲዋ በውጭ ኃይሎች ተደግፎ ነበር ሲሄድ የነበረ። ኢኮኖሚዋም በውጭ ኃይሎች ተደግፋ ስትሄድ የነበረች ሀገር ነች። ዓለም ሁኔታ ቀስ እያለ እየተቀየረ በሄደ ቁጥር እሷም እየተዳከመች፣ ውጭ ውስጥ የሚያስተዳድሩ ሰዎች ደግሞ ከዘረፋ ውጭ ምንም የገነቡት ነገር የለም። ያላቸው relationship ወደ positive ፈጥሮ አዲስ ሀገር አዲስ እንትን አልመሰረቱም። ስለዚህ የሚመጣው ገዢ መደብ የራሱን እየቦጨቀ ይቀልጣል። አዲስ ፕሮግራም ለሀገሪቱ አላመጣም፣ ወጣቱን አላስተማረም፣ አላዋሃደም። አዲስ የ nation building project አልነበረውም። ከየት ነው የሚያመጣው ታዲያ? Geographically ሀገሪቷ አለች። አንድ ቀን ተዋህዳ አታውቅም። እድሜ ልኳ በጦርነት ስትካሄድ ሀገር ነች። ስለዚህ የህዝቦች እኩልነት፣ የ citizens እኩልነት አንድ ላይ አዋህደህ ምን ብለህ ምናምን የምትመራው ነገር አልነበረም። ለዚህ ነው ግጭቶቹ አንዴ በተለያዩ የብሔርም ይሁን የመደብም ይሁን የምንምንም እየተጋጨ እየተጋጨ እየተደካከመ ምን እያለ መጣ። ፈረንጆቹም እነሱ አንከር ነች እያሉ ምናምንም ቫይታሚኗን ጨርሳ contradiction ኦቹን ድሮ ህዝቡ ብዙም ስላልተማረ፣ የነበረውም ሁኔታ ቀዝቀዝ ያለ ስለሆነ፣ የህዝቡ ቁጥርም ብዙ ስላልሆነ የነበራቸው አንዳንድ major contradiction ነበራቸው። Clever ስላልሆኑ መፍታት አልቻሉም። ስለዚህ ያ major contradiction ኦቹ እየሰፋባቸው መጣና አንደኛው ትልቁ contradiction የኤርትራ contradiction ነው። የኤርትራ contradiction እየሰፋ ሲመጣ እዚህ የነበረው ሁለተኛው ክፍለ ጦር አመፀ። አመፀ፣ ጀነራሎች ታሰሩ፣ ከፍተኛ እንትኖች ታሰሩ። ይሄ በንጉሱ ጊዜ ነው። በኋላ ጠቅላይ ሚኒስትር አክሊሉ ሀብተወልድ ንጉሱን convince አድርጎ ይሄ ነገር እየተባባሰ ነው የመጣው፣ ስለዚህ አንድ ነገር መደረግ አለበት። Early warning system ኡ at least ሰውየው clever ነው ማለት ነው። ሰው ላኩ። እዚህ defense ሚኒስትሩ እዚህ መጣ። እዚህ መጥቶ ብዙ ቆይቶ በየካምፑ ዞሮ officer ኦቹን አነጋግሮ ወታደሮቹን አነጋግሮ ባጭሩ መልሱ ያገኘው ምንድን ነው? እኛ ለብዙ ጊዜ እንደ ቀበሮ ዋሻ ውስጥ ኖረናል። ቤተሰቦቻችን አላየንም። ኢኮኖሚያችን ደቋል። በእንደዚህ መቀጠል አንችልም። እዚህ የሰሜኑ ጉዳይ መፍትሄ ማግኘት አለበት። እኛም ቤተሰቦቻችንን ማየት እንፈልጋለን የሚል ብዙ ተርታ ያለው ጥያቄዎች ያቀረቡለት ለሰውየው። የነበሩትንም officer ኦች በኋላ ፈቷቸው፣ ከፍተኛ officer ኦቹ። ተመልሶ አዲስ አበባ መጣ። ጀነራል ከበደ ምናምን የሚባል ሰው ነው። ሄዶ ጠቅላይ ሚኒስትሩን ሪፖርቱን ያቀርብለታል። ሲያቀርብለት አዳመጠውና ይህንን ጉዳይ ጃንሆይ ጋር ሄደህ ፊት ለፊት ታቀርባለህ ብሎ ይዞት ሄደ። ሄደ ለጃንሆይ በ details በአፉ አጫወታቸው። አንድ ነገር መደረግ አለበት አለ። መደረግ አለበት ካላቸው አራት ነጥቦች አስቀምጦ ነበር። ይሄም ማወራ በ1972 መጨረሻ እና 73 መግቢያ ነው። አንድ አለ፣ የኤርትራ ጥያቄ በጦርነት ሊፈታ አይችልም አለ። ሊፈታ የሚችለው አለ በእኔ ግምት እኔ ያስቀመጥኳቸው አራት point አለ ሰውየው። ይሄም ከተቀበሉ ነው የሚለው እሱ። የኤርትራ ጥያቄ ሊፈታ የሚችለው ከተቀበሉ ኤርትራኖቹ ወደ ፌዴሬሽን መቀየር ነው። ይሄን ግን የሚቀበሉ እኔ አይመስለኝም። ካልሆነ አለ ወደ ኮንፌዴሬሽን፣ ይሄን የሚሳካ አይመስለኝም። ጀነራሉ ነው የሚለው በራሱ ሪፖርት። ካልሆነ ግን ድሮም የኛ አልነበረም፣ ይሂዱ ወደ ፈለጉበት ቦታ ብሎ ለጃንሆይ ይነግረዋል። ይሄ የነገርከኝም በጽሁፍ አቅርብ ብሏል። በጽሁፍ ጽፎ አቅርቧል። እኔ ጽሁፉ አለ። እንግዲህ imagine ይሄ እንዳለ ክርክር እንዳለ ነው። ህዝባዊ አብዮት መጥቶ እዚህም ጦሩም እንትን ብሎ በየቦታ እንትን ብሎ ስርዓቱ ፈረሰ። ሲፈርስ ደርግ ስርዓት ሲይዝ ደርግ ያውቅ ነበር። እኚህ ሰውዬ የጻፉት document እጁ ላይ ነበር እኮ። ለምን ጦርነቱን ቀጠለ ታዲያ? ቀጠለ፣ ቀለጠ፣ እሱም ወደቀ። ጥሩ፣ የመጣው ስርዓት አሁንም የኤርትራን ጥያቄ reverse ይዞ ነው የመጣው እንጂ ከልቡ ተቀብሎ ወደ ጉርብትናና ወደ ጥሩ አብሮ መስራት ፍላጎት ከልቡ ቢኖረው ኖሮ ዛሬ አሁን እናንተ ይህንን ጉዳይ አንነጋገርም ነበር። ሌላ ታሪክ ባወራን ነበር። ቀጠናውም ሌላ አይነት መልክ ይኖረው ነበር።
ሁለተኛ የነበረውን chance እንደዛ አይቃጠልም ነበር። ግን የራሱ ደግሞ የራሱ story ይዞ መጥቶ እሱ የሚፈልግ ነገር አምጥቶ ኤርትራንም አሸንፌ እኔ ራሴ ገዛለሁ፣ እኔ ራሴ ምናምን ታላቋን ትግራይ ፈጥራለሁ የሚል የራሱ ተረት ተረት ይዞ መጥቶ እሱም መጨረሻ ላይ በህዝብ አመፅ ጭጭ አለ። ይሄኛው መጣ። ይሄ ሲመጣ ከዚህ ሁሉ ልምድ ይማራል ተብሎ ይገመት ነበር። ሀገሪቷ ውስጥ fair የሆነ debate፣ ሁሉም አመለካከቶች፣ not ሁሉ ኢትዮጵያዊ የኔ አመለካከት የለውም። እኔ ሌላ አመለካከት አለ። እኔን የሚቃወሙ ሰዎች አሉ። ኤርትራ የኢትዮጵያ ነች የሚሉ ሰዎችም አሉ። አሁንም በኑር እኮ አሉ። አዎ። ግን debate፣ open በሆነ debate ለህዝቡ ቀርበን በቴሌቪዥን ነፃ በሆነ በምን ነፃ ሆነ ብንቀመጥ በ referendum I'm sure የኔ opinion አሸናፊ ሆኖ ይወጣ ነበር። ምክንያቱም ኢትዮጵያ reverse ልታደርገው የምትችለው ነገር የለም። የኤርትራን ጥያቄ ሊወስን የሚችለው የኤርትራ ህዝብ እንጂ ኢትዮጵያዊ አይደለም። አቅብቷል ጥያቄው። እንደዚህ አቅል የሌላቸው ሰዎችና ስልጣን ስላልመጡ እዛ ሀገር ውስጥ ይሄም እንደገና ተንገዳግዶ መጨረሻ ላይ ምንድነው የአያቱ የከሰረ እንደከሰረ ባንያን የአባቱ የአያቱን ደብተር እንደሚፈትሸው ፈተሸና አሁን አሰብ አለ፣ በአሰብ እቀሰቅሳለሁ ባይ ነው። ይሄ ደግሞ የሀገሪቷን ከፍተኛ ውድቀት የሚያመጣ ነው። ቢሞክር ደግሞ የት እንደሚደርስ እኛ እናውቃለን። ስለዚህ አገሪቷ የበሰሉ ገዢ መደቦች እና ሰፊ ቀጠናዊ አመለካከት ያላቸው፣ አብሮ ከቀጠናው ጋር አብሮ መስራት የሚችሉ፣ የቀጠናውን ህዝብ የሚወዱ፣ የራሳቸውንም ጥቅም የሚወዱ ቢሆኑ ኖሮ ዛሬ በዚህ ጉዳይ አንነጋገርም ነበር። ቀጠናውም ሌላ አይነት መልስ ይኖረው ነበረ። ቀጠናው መልስ እንዳይሰጠው አንደኛ ጠባብ የሆኑ አጭር ድንኪዎች ናቸው። ሁለት የውጭ ኃይል እየገባ እንደፈለገ ያሽከረክራቸዋል። ግን ቫይታሚኑን የጨረሰ ምንም ማድረግ የማይችል ስርዓት አዲስ አበባ ላይ አለ። የውስጥ አመፅም ተነስቶበታል። መንገዱን ጨርቅ ያርግላቸው። እንግዲህ እናየዋለን። በአጭር ጊዜ የትም አይደርሱም ብዬ አምናለሁ።
እሺ፣ የብልጽግና ስርዓት ከኤርትራ ጋር ጀምሮት የነበረውን መልካም ወዳጅነት በራሱ ጊዜ እያሻከረው መሄዱ እየታወቀ አንዳንድ የስርዓቱ አፈቀላጤዎች ምን ይላሉ? የኤርትራ መንግስት በህወሓትና በብልጽግና መካከል በተፈረመው የፕሪቶሪያ የሰላም ስምምነት ስላኮረፈ ነው ከብልጽግና ጋር የነበረውን ወዳጅነት ያደፈረሰው ይላሉ። ይህን እንደ ምክንያት አድርገው ሊያቀርቡት ይሞክራሉ። እዚህ ላይ ምን አስተያየት አለዎት?
በመጀመሪያ ደረጃ የኢትዮጵያ መንግስት መብቱ ነው ከማንም ጋር ሄዶ መፈራረም እንዲችል። የነበረው United Front ነው የነበረው። እሱንም ያዳነው አንድ የነበረው የፖለቲካና የ military situation United Front ተፈጠረና ያ United Front የኤርትራ ኃይል ፋኖንም ራሱ ኤርትራኖች በመርዳታቸው እናንተን በማለታቸው እና የእሱ ጦር የነበረውን አደጋ ቀለበሱት። ሁላችን በዛ front ውስጥ ነበር። አብይን ደግፈነው ነበር። ይህን የደገፍንበት አዲስ ጅምር ከአፍሪካ ቀንድ ላይ ይኖራል ብለን ነው። ይህንን ጅምር ግን ያፈረሰው እሱ ነው። ፕሪቶሪያ ላይ ሄዶ ፈረመና እሱ immediately አንዱን front፣ አንዱን group ከእሱ ጋር አብሮ የተታገለውን ፋኖን እወጋለሁ ብሎ ገብቶ ይኸው አሁን የራሱ ጣጣ ውስጥ ገብቷል። ይሄ ነው። ከዛም አልፎ ተርፎ እሱ acrobatist ነኝ፣ እኔ ብዙ clever ነኝ፣ ሁሉንም አታልዬ አልፋለሁ የሚል አመለካከት ስለነበረው ሰውየው በዛ line ላይ ሲገባ እንደገና ወያኔንም ከፋፍዬ ድራሻቸውን አጠፋቸዋለሁ አለ። ለዛ ደግሞ ያገኘው መልስ አለ። ከኤርትራ ጋርም ተራራቀ፣ ፋኖም ተበዛበት፣ ኦላም ቀጠለበት። እዚህ ላይ ሁኔታ ላይ ደረሰ። ይሄ አጭር ጮሌ የሆነ ረጅም strategical relation መፍጠር የማይችል የ political ስርዓት መሆኑን ለሞላው የአፍሪካ ቀንድ ህዝቦች አሳየ፣ ለዓለምም አሳየ። ዛሬ በተዳከመ መልኩ እዚህ ቁጭ ብሏል።
ኦላ ምን ማለት ነው?
ኦላ የኦሮሞ Liberation Army የሚባለው፣ ሸኔ የሚባለው።
ፕሮፌሰር፣ አሁን ትንሽ ከኢትዮጵያ ጉዳይ ወጣ እንበልና ኤርትራ ገና ነፃነቷን እንደተቀዳጀች ኢትዮጵያ የኤርትራን ወደቦች በነፃ እንድትጠቀምባቸው እድል ሰጥታ ነበር። ፕሬዚደንት ኢሳያስ በ1991 ኮንፈረንስ ራሱ ይህንን በይፋ ተናግረው ነበር። ይህ የአሁኑ የአብዩ ስርዓት ይህንን በነፃ እስከ መስጠት ራሷ በፈቃዷ ነች ኤርትራ፣ ያን በዛ ጊዜ ማንም ገፍቷት አይደለም። አሁን ግን የአብይ ስርዓት የባህር በር ባለቤትነት ጥያቄ ማቅረቡ በትክክል የኢትዮጵያ አጀንዳ ይመስሎታል?
አየህ፣ አንድ የከሰረ ሰው አንድ ከከሰረ ከስሬያለሁ አይልም። I think የአሰብ አጀንዳ ያመጣበት ምክንያት ኢትዮጵያ ውስጥ የኤርትራ ጥላቻ አለ፣ አሰብን የሚፈልጉ ክፍሎች አሉ፣ ከኔ ጋር ይተባበራሉ የሚል የእሱ miscalculation ነው ያደረገው እንጂ አቅም ኖሮት አሰብንም መያዝ የሚችል አይመስለኝም። የዛ miscalculation ውጤት ነው። አንድ ጊዜ በ miscalculation ስትጀምር በ miscalculation ደግሞ ትሞታለህ። That is what happened። አሁን ወደ ኋላ መመለስ አይችልም።
አሁን ወደቦቹን መመኘቱ ራሱ ስርዓቱ ያመጣው ነው ወይስ አጀንዳ የራሱ አጀንዳ ነው ወይስ ሌላ የውጭ አጀንዳ?
ሁለቱም ሊሆን ይችላል። ሁለቱም ሊሆን ይችላል። የእሱ ግምት ምንድን ነው? ኢትዮጵያኖች አሰብ ይፈልጋሉ ስላቸው አንድ ላይ እንደ ብሎ ተነስተው የሚል የሚያሳየው የእሱ ፓርቲ እንደሌለው፣ ፓርቲ early warning system ኡን ማጥናት እንደማይችል፣ ይህ አመለካከት ትክክል አለመሆኑን፣ በመሬት ላይ ያለው ሁኔታ መቀየሩን፣ ዝም ብሎ እሱ መኪና እየነዳ አሰብ መግባት እንደማይችል፣ ከዚህ በፊት የተሞከሩት ሙከራዎች የት እንደነበሩ ሁሉ ያጠና ስላልነበረና ስላልተመካከረ መስሎት ነው። ሌላ እንደሚመስለኝ እኔ ዛሬ ካደርኩ ምን ችግር አለው የሚል አይነት ፖሊሲ ያለው ሰው ይመስለኛል። እሱ እኮ ነገም ቢወድቁ ጉዳዩ አይደለም፣ ግን ነገ ከደረሰ it's okay። ምን ትልቅ ፖሊሲ ያለው ሰው አይደለም። ትልቅ ነገርም እየሰራ አይደለም። ስለዚህ ያችን ስልጣን ላይ ጥቂት እስከቆየሁ ድረስ እኔ በእንደዚህም ጋር ማጭበርበር ከቻልኩ አጭበረብራለሁ። ሄዶ ሶማሌላንድ ጋርም እኮ ተስማምቶ ነበረ ከቢሂ ጋር፣ ኋላ ተዘጋ። ህዝቡን እኮ አስጨፍሮ ነበረ። አግኝቻለሁ ወደብ ምናምን አለ። ይህንን እስካደረገና የወደቡ ጥያቄ ደግሞ በሌላ መልኩ እሱንም ብቻ ሳይመለከት የኢማሬቶች ከእሱ ጋር መግባት፣ ለእሱ ገንዘብ መስጠቱ ምናምን፣ አይዞህ በዚህ ቀጥል ካሉት ደግሞ ይቀጥላል። እነሱ ጉዳያቸው አይደለም፣ እዛ አይኖሩም። የወደቀ ቀን ደግሞ እሱ ይወድቃል። ምን ችግር አላቸው? ስለዚህ አድማሱ ሰፊ አይደለም ሰውየው ለማለት ነው።
እሺ፣ በዓለማችን በርካታ ባህር አልባ ሀገሮች ያሉ ሲሆን እነዚህ ሀገሮች የባህር በር ካላቸው ጎረቤታማ ሀገሮች ጋር በሰላማዊና በጋራ ስምምነት አብረው ተጠቃሚ ሆነው ይቀጥላሉ እንጂ ልክ አሁን ብልጽግና ፓርቲ እንዳደረገው አይናቸውን በጨው አጥበው የባህር ባለቤትነት ጥያቄ አያቀርቡም። ይህ የኢትዮጵያ ሁኔታ ከዓለም አቀፍ ሕጎችና መርሆች ውጭ ሊሆን የሚያስችለው ምን ምክንያት አለው?
ምንም ምክንያት የለውም። ምክንያቱም ያውቃል እኮ፣ ይሄን እኮ ያውቃል። ዝም ብሎ ኢትዮጵያኖችን ለማስደለቅ ነው። ምክንያቱም አንድ ሶስተኛ የአፍሪካ ሀገር ባህር አልባ ናቸው። አንዳቸውም ባህር ያስፈልገናል ብሎ ነፃነት 60 ዓመት በላይ ነፃነት አላቸው፣ ተጋጭተው አያውቁም። ይሄ አንደኛው ነው። ሁለት፣ አንተ ባህር ከፈለክ እና የባህር ስምምነት navy ም እፈልጋለሁ የምትል ከሆነ ስዊዘርላንድ ባህር የላት፣ navy አላት። የጣሊያንን ሉዓላዊነት ተቀብላ ነው navy ዋን እንትን ከኤርትራ ጋር የኤርትራን ሉዓላዊነት አንተ ተቀብለህ ኤርትራ በማይጎዳት መልኩ ከፈለክ እንግዲህ መርከብ ገዝተህ በውሃ መጫወት የምትፈልግ ከሆነ okay, we can help you ሊሉት ይችላሉ። ይሄ አይደለም እንትኑ፣ ዝም ብሎ የ political ውሳኔ ነው። የኤርትራንም ሕዝብ ስሜትና ምናምን ግምት ውስጥ የሚያስገባ አይደለም። ወዳጅነት ፍለጋም አይደለም። መመካከር እኮ ይችል ነበረ። መጥቶ እንደዚህ ሀሳብ አለኝ ምናምን ምንስ ያደርግለታል? መርከቦች ነበሩኝ፣ ምጥላቸው ቦታ የለም፣ እንዴት እናድርግ ብሎ እኮ መመካከር ይችል ነበር። Intention ኑ ግን ከኤርትራ ጋር ሰውየው መቀጠል አልፈለገም። አትቀጥልም ያሉት ክፍሎች አሉ። ራቅ አሉት እና እንዲርቅም በእንደዚህ መልኩ ራቅ ብሎም advise የሚያደርጉት ክፍሎች አሉ። ስለዚህ እሱ ነበር ጥቅሙን ማወቅ ያለበት። ከኢትዮጵያ ጥቅም ጋር የእኛ relationship ከኤርትራ ጋር ምንድን ነው value ብሎ መገምገም የነበረበት የኢትዮጵያ መንግስት ነው። ሌላ ውጭ ሀገር መጥቶ ይህን ይህን ሲል አይ እኛ የ national ጥቅማችን በእንደዚህ ላይ የተመሰረተ ነው፣ ከኤርትራኖች ጋር አብረን መስራት እንችላለን፣ በቀጠና ላይ ሰላም፣ ይሄ patriotic የሆነ፣ ተራማጅ የሆነ፣ ሰፊ የሆነ አመለካከት ሲኖርህ ነው። ሰውየው ግን ኢትዮጵያንም የሚወክል አይደለም። የጥቂት የወፈሩ ድመቶች ስርዓት ነው። ስለዚህ ገባበት፣ እስከሚወድቅም ይቀጥላል። እኔ ምንም አይገርመኝም። ሌላ ኢትዮጵያኖች ናቸው መጠንቀቅ ያለባቸው። በዚህ ምሁር ነን የሚል ምን የሚል ማወቅ ያለበት ሊቀለበስ የማይችል historical fact happen አድርጓል። ኤርትራ የሚባል nation አለ። ያኔ 2 ዓመት የነበረው ልጅ ዛሬ 36 ዓመቱ ነው። እሱ መሬቱን መጥቼ ወስዳለሁ ካልክ እስቲ ሞክረኝ ነው የሚልህ ያለው። ስለዚህ አንተ እንዴት ነው የምታስበው? ባይሆን ከዛ ወጣትና ከዛች ወጣት ልጅ ጋር ሌላው ወጣት አብሮ የሚሰሩበትን መንገድ ነው የምታዘጋጀው፣ አብሮ የሚያድጉበትን። አብሮ በሰሩ ቁጥር ደግሞ ኢኮኖሚውም የቀጠናውም የሁለቱም ሀገሮች ያድጋል ብለህ ብሩህ የሆነ ሰፊ ረጅም አመለካከት ሲኖርህ ነው። ኢትዮጵያ ውስጥ ከአሁን ወዲያ ረጅም አመለካከት የሌለው አስተዳደር ብዙ አይቆይም፣ ሊቀጥልም አይችልም። ይሄ ነው እንግዲህ። ይህን አንተ ማየት ካልፈለግክና ጦርነትም እኮ መግባት አይችልም። ይኸው የአፋር ህዝብ እኮ ተነስተዋል። አሁን መሬቴ ላይ አንተ ጦርነት ማድረግ አትችልም ብሎታል። በምንድን ነው ታዲያ እሱ እንዴት ነው የሚያደርገው? የአፋር ህዝብ እኛ ከወንድሞቻችን ጎረቤቶቻችን ኤርትራኖች ጋር በሰላም መኖር እንፈልጋለን አለ። እንዴት ነው ታዲያ ሪፈረንደም ብታደርግ አንቀበልህም ብለውሃል። እኛ አንፈልግም፣ በሰላም እንፈልጋለን፣ መኖር እንፈልጋለን። አስገድደህ እንግዲህ እነሱን ጦርነት ውስጥ ማስገባት አትችልም። The same አሁን ትግራይም ያለው እንደዛ ነው። እኛ መሬታችን ተጠቅመን ምን ብለህ መሬታችንና አካባቢያችን የጦርነት አውድማ አታደርግም፣ አንቀበልም አሉት። ይሄ እኮ መልስ ነው፣ ከውስጥ የተሰጠው መልስ ነው፣ ከውጭ አይደለም። አዎ፣ ይሄንን መረዳት ካልቻለ አንድ ስርዓት ታዲያ ምንድን ነው የምትለው? መውደቂያው ነው እንጂ ሌላ ምንም እንትን እኔ ብዙ ይቆያል ብዬ አልገምትም።
የስርዓቱ ባለስልጣናትና ካድሬዎች አሊያም ልሂቃን ነን ባዮች የባህር በር ባለቤትነት መብት ይገባናል ሲሉ ከሚያቀርቡት የተፈበረከ ትርክት በተጨማሪ ለባህር በር ቅርበት ስላለን፣ ከ130 ሚሊዮን በላይ የህዝብ ብዛት ስላለን የሚል የመከራከሪያ ነጥብ ለማቅረብ ይሞክራሉ። አንዲት የባህር በር የሌላት ሀገር የህዝብ ብዛቷ ስለጨመረ ወይም ለሌላ ሀገር ባህር የመልክዓ ምድር ቅርበት ስላላት የግድ የራሷ ያልሆነ የጎረቤት ሀገር ባህር ባለቤት ለመሆን ያስችላታል?
አያስችላትም። የለም በታሪክ፣ simple as that፣ የተደመደመ ነገር ነው። እና ባህርን አንተ መጠቀም ከፈለግክ ከጎረቤት ሀገሮች ጋር በሰላምና አብሮ መስራት ስትችል ነው። ለምን አብሮ መስራቱ ላይ concern 120 ሚሊዮን ካለ ትልቅ ኢኮኖሚ መገንባት ትችላለህ። In fact ከጎረቤት ሀገሮቹ ጋር ትልቅ ኢኮኖሚ ትሆናለህ። አብረህ በሰላም ብትሰራ ነው የሚያዋጣ። ከዛም አልፎ ተርፎ ለአንተም የቀጠናውን እንትን ካቦ መሆን እፈልጋለሁ ብትል ካቦም የመሆን እድሉ ይሰጥሃል። ሰፊ ህዝብ ይዘሃል። ሰፊ ህዝብህንም ማብላት ትችላለህ። ንግድ ይስፋፋል። ምን ይላል፣ የነበሩት ቁርሾዎች እየጠፉ ይሄዳሉ ምናምን ምናምን። ለምንድን ነው አንተ ወደ ግጭት የምትገባው? ብዙ ሀገሮች 50፣ 30፣ 40 ሀገሮች አሉ እንደ አንድ ላይ ተጣምሮ አሁን የአንድ ፖሊሲ፣ የ economic policy፣ የምን ፖሊሲ አውጥቶ ምናምን European Union የሆኑት ለምንድን ነው ቀጠናው አንድ ወዳጅ ሆኖ እየተመሳሰለ አብሮ የማይሰራበት? ግን ለውጭ ኃይሎችና አካባቢው ቀጠናው ተረጋግቶ እንዳይሰራ ለማይፈልጉ ኃይሎች አሽከር ነው የሆነው። ስለዚህ የቀጠናው የኢትዮጵያን ብቻ ሳይሆን የቀጠናው ጠላት ነው። እኔ ለማንኛውም ኢትዮጵያኖች እዚህ ላይ ልገልጽ የምፈልገው እኔን ስታዳምጠኝ እንደ ኢትዮጵያዊ የቀጠናው ጠላት አሁን ኢትዮጵያ ውስጥ ያለ ስርዓት ነው። ኢትዮጵያም እንድትኖር፣ ቀጠናውም እንዲኖር፣ ሌሎቹም ሀገሮች እንዲኖር፣ ሀብታችንን ልንጠቀም የምንችለው አብረን ተባብረን ስንሰራ ነው። Geographical እንትናችንም ያስገድደናል። አብረንም ህዝባችንም ካለው ከኢኮኖሚ ችግር ማውጣት እንችላለን። ሀብቶቻችንን መጠቀም አልቻልንም። ሰፊ የሆነ ተራማጅ የሆነ የማንም ፈረንጅ መጫወቻ ሳንሆን አዲስ መንገድ ማድረግ እንችላለን። አለበለዚያ ግን ይሄ ውጥንቅጡ ውስጡ ብዙ ችግር ያለበት፣ ያልተፈታ የተጠራቀመ ችግር ያለው ሀገር ኢትዮጵያን አደጋ ላይ መጣል ማለት ነው። እንዴ ይኸው እያየን ነው እንግዲህ። ሱዳንም ትልቅ ሀገር ነው፣ ጎረቤታችን ናቸው፣ ወንድሞቻችን ናቸው። ትልቅ ካድር የነበረው ሀገር ነው። ትልቅ economic base የነበረው ሀገር ነው። ይኸው ተበታትኖ ስቃይ ላይ ወድቆ የለም። ስለዚህ ኢትዮጵያኖች they have to adjust እንትናቸው ምልህ ሩቅ ስለሆን ዳያስፖራ ውስጥ ስለምንኖር ምናምን ምናምን ምናልባት directly እኛን ባይነካም ቤተሰቦቻችን፣ ዘመዶቻችን ሁሉ ይነካል። ስለዚህ ኢትዮጵያ ውስጥ ቀጠናዊ አመለካከት ያለው ስርዓት መኖር አለበት። ያለዛ አንድ ስንጥር መራመድ አይቻልም።
የብልጽግና ካድሬዎችና የሚከፈላቸው ጉርሻ ያናወዛቸው የስርዓቱ የሚዲያ ሰራዊት አባላት የኢትዮጵያን የባህር በር ጥያቄ አሜሪካና ሩሲያ እና እንዲሁም ሌሎች ሀገሮች ደግፈውታል። ሌላም ሌላም ተጨማሪ የፈጠራ ዜናዎችን ራሳቸው እየፈበረኩ የኢትዮጵያን ሕዝብ ሊያደናግሩት እየሞከሩ ነው። ይህ የፈጠራ ፕሮፓጋንዳ ምን ያህል ያራምዳቸዋል?
ምንም አያራምድም። ምክንያቱም ኢትዮጵያ ውስጥ በአንድ ጊዜ በጥንቁልና ሲመራ የነበረ የፕሮፓጋንዳ ዘይቤ ነበረ። እነ ቆሪጥ የሚባል ምን የሚባል ምናምን ዝም ብሎ በአጋንንት ላይ እና በምን ላይ እና በጥንቆላ ላይ የተመሰረተ ነበር ሰው የሚያስፈራሩበት። አሁን modern ስለሆነ፣ structure ኦች ስለተፈጠሩ፣ ቴሌቪዥን ስለተፈጠረ ምናምን፣ ስለ website ኦች ስለተፈጠሩ ምናምን አዲስ ደግሞ ጥንቆላ ይዘው መጡ። የሚያሳዝነው ከእነሱ ጋር የሚዘፍነው ምሁር ባይ ነኝ፣ በህዝብ ታክስ ተምሮ የውሸት የውሸት ምስካሪነት በቴሌቪዥን እየቀረበ ታሪካዊ የኛ ነው ምናምን ምናምን ብሎ ጥቂት ሳንቲም ለሚወረወሩለት history will judge it፣ የኢትዮጵያ ህዝብም judge ያደርገዋል። ግን ኢትዮጵያ አቅም አላት ወይ? ትልቅ እንደዚህ አይነት ፕሮፓጋንዳ አንተ ስታዘጋጅ sure መሆን አለብህ ውጤቱ። ትልቅ የ military base እንዲኖርህ ያስፈልጋል። ደፍጥተህ መያዝ መቻል መላት አለብህ። ኢኮኖሚ ጠንካራ መሆን አለብህ። ከፍተኛ የህዝብ ክፍል ከአንተ ጋር መቆም አለበት። በተለይ ደግሞ ወጣቱ ምናምን ምናምን sacrifice ለማድረግና ለመሞት የተዘጋጀ መሆን አለበት። ይሄ ሁሉ character አላት ወይ ኢትዮጵያ? የላትም፣ ባዶ ነች። ራሷ 30 ምናምን ሚሊዮን ተቀላቢ ነው። ለዛውም USAID አሁን አቁሞ ስንት ጣጣ ችግር ተፈጥሯል ምናምን። ይሄ ሁሉ ስትደምር መራመድ የማትችል በጣም የተዳከመች ሀገር፣ ህዝቧ የተጎሳቆለ ሀገር ልታስጨርስና ልታጠፋት ካልፈለግክ በስተቀር በምንም መልኩ ጤነኛ የሆነ የ political ኃይል እንደዚህ ሊያስብ አይችልም። ስለዚህ ኢትዮጵያኖቹ አገሬን አድናለሁ የሚለው ክፍል አሁን ግን የራሱን ማርሽ ይዞ መነሳት አለበት። አዎ፣ ይሄ ትክክል አይደለም። ከቀጠና ህዝቦች ጋር አብሬ ሆኜ ታግዬ አገሬን ነፃ አወጣለሁ የሚል ክፍል ይዞ መሄድ አለበት። እና ሌላ የተማረው ምንድን ነው? ማንም ወስላታ ከውስጥ የወጣ ስልጣን እየያዘ ህዝቡን የሚያሰቃይበትም ሁኔታ መቋረጥ አለበት። አብይ እንደሆነ ለዚህ ሀገር ብቁ አይደለም። እንኳን ለዚህ ሀገርና ለመንደር ማስተዳደርም የሚችል ሰው አይደለም። ከዚህ ከዓለም ሁኔታ ጋር መራመድ የሚችል አይደለም። ስለዚህ ኢትዮጵያኖቹም ማወቅ አለባቸው። ይስቃል። Everybody ኮር ዲፕሎማቱ አዲስ አበባ ውስጥ ያለው ሁሉ እኮ ይስቃል። ይሄ ምን አይነት ህፃን፣ በብዙ ነገር የተለወሰ ጤነኛ ያልሆነ ሰውዬው አሁን ጤነኛም አይደለም፣ psychologically ም ጤነኛ አይመስለኝም። ስለዚህ አልመሰለኝም። እና ኢትዮጵያኖቹ አሁን መስራት የሚገባቸው ይሄንን ነገር ባጭር ቆርጠው ተታግለው መጣል አለባቸው ባይ ነኝ።
እስኪ የረሳኋት ቅድም ወደኋላ ልመልሰዎትና የህዳሴ ግድብ በማን ተጀምሮ ከምን ደረጃ ላይ እንደደረሰ ሁላችንም የምናውቀው ነው። አሁን ግን ተጠናቋል ብሎ የአብይ ስርዓት ራሱ አብይም እየወጣ በሚዲያ ልክ እሱ ራሱ እንዳስጨረሰው፣ እንዳውም አፍ አውጥቶ ምንድን ነው ያለው? በእኔና በፈጣሪ ነው የግድቡ መገባደጃ ላይ የደረሰው በማለት ያንን የታሪክ ቅሚያ አይነት ሁኔታ እየታየ ነውና በአጠቃላይ እስኪ እዚህ ላይ ምን አስተያየት አለዎት?
በመጀመሪያ ደረጃ ራሱ ፕሮጀክቱ መሰረታዊ አልነበረም። በአንድ ግለሰብ ቁጣ የመጣ ነው። የሚያሳዝነው እዚህ ላይ ነው። እዚህ ዝርዝር አልገባም። ፕሬዚደንት ኢሳያስ በሰፊ ተናግሮበታል። በአማርኛም ተተርጉሞ ኢትዮጵያ ሕዝብ አይቶታል። እሱም ወደዛ ልተው። ሌላ እንደዚህ አይነት dam የመጀመሪያ አይምሰልህ። በአንድ example conclude ላድርግልህ። ዛይር ሞቡቱ ሴሴኮ እነ ሉሙምባን እና ሌላውን eliminate አድርጎ ስልጣንን ከተቆጣጠረ በኋላ አንድ ወጣት ቤልጂካዊ የእሱ ወዳጅ የሆንና እነዛው mercenary ይዞለት መጥቶ ምናምን ከ World Bank ጋር ትልቁ የመጀመሪያ የአፍሪካ dam ኮንጎ ዛይር ውስጥ ተሰርቷል። በዛን ጊዜ ያ dam ኢንካ Dam ይባላል። Fastest river፣ በጣም ፈጣን የሆነ ወንዝ ላይ ነው የተሰራው። River ዛይር የሚባል ላይ የተገመተው ምንድን ነው? አንድ ሶስተኛ የዓለም electricity produce ያደርጋል የተባለ፣ አንድ ሶስተኛ፣ which is true also።
World Bank ያንን እንትን ለዛይር አሁን ኮንጎ ለሆነችው አገር 3.5 ቢሊዮን ነው አበድሮ በዛን ጊዜ፣ አሁን ምናልባት 20 ቢሊዮን ወደ 40 ቢሊዮን ይሆናል። በዛ እንትን ነው የተሰራው። ተሰርቶ እንዳለቀ ቁልፉን ሰጡት የ dam ኡን። አንድ ቀን አልሰራም።
ምክንያት?
ለማን ይሽጥ? መሸጫ system ም የለውም። ይሄም dam እንደዛው ነው። አልቋል፣ ቀጥላል። ለመሸጥ ደግሞ ሌላ ቴክኖሎጂ ይጠይቃል፣ የሚገዛም ይጠይቃል። ቀጥ ብሎ ይቆማላ። Waste of money። ኢንካ ቀጥ ብሎ ቆሟል። ኮንጎ ዕዳዋን እየከፈለች ነው እስካሁን ድረስ። ሰውየው ሞቡቱን እንደዚህ convince አድርጎ ያደረገው ሰውዬ ምናምን ቤልጅማዊ ነው። ትልቅ ቢሊዮኔር ሆኗል። ትልቅ businessman ነው። አሁን ሰሞኑን historians ቆፍሮ ቆፍሮ ደግሞ ከሞቡቱ ሴሴኮ ጋር ሆኖ የሉሙምባ መገደል ላይ እጅ የነበረው ሰውዬ ነው ብሎ ወጥቷል። አሁን አርጅቷል፣ ሊሞት ነው፣ ግን ፋይሉ ተለቆበታል ሰውየው። ስለዚህ እንደዚህ ነው። ይሄኛውም እስቲ ዘፈናቸው ይለቅ አሁንና አሁን ይመርቃል አይደለም? ከዛ ወዴት ምን ይሆናል? Dam ኡ ፎቶግራፍ እያነሱ ካርድ ላይ ነው የሚያወጡት። እዛ ነው ቀጥ ብለህ በቃ ቴምፕር ላይ፣ ከዛ ውጭ አይሆንም። ያም የመጀመሪያው ያለፈው ጠቅላይ ሚኒስትር መንደሬ ነው የማይረባው።
የኢትዮጵያ የ1000 ዓመት ፍላጎት ምኞት፣ የ1000 ዓመት ፍላጎት በአባይ ግድብ ማለት ነው። እሱን አሳክተናል። የባህር በሩ ጉዳይ የ2ና 3 ቀን ጉዳይ ነው ተደምጧል ትናንትና።
ነው አለ። ዝም ብሎ ወሬ ነው። የሚያሳዝነው ምንድን ነው? አየህ፣ ሰው ኪስ ገብተው በርብሮ ነው የወሰዱት። አንድ ሰው ሰው ሰደበኝ ብሎ እኮ ነው የሰራው። የሚያሳይህ አቅላቸው የት እንዳለ ነው። እነዚህ ሰዎች ሰደበኝ ብሎ እንደዛ ብሎ ያሰራው ካይሮ ለነበረው እንዳይሰደበኝ ምናምን ብሎ አድዋ እኮ የተወለደ ሰው ነው። አድዋ የት አለች ታዲያ ዛሬ? እንኳን electricity ላምባም የላትም። አዎ፣ እንደው ቆስቁሶ ቢያናግሩት ጥሩ ነበር።
እሺ፣ እስኪ ፕሮፌሰር፣ ብዙ ነካክተነዋል። ምናልባት በዚህ ባለው ሁኔታ ይህ ይቀራል፣ ይህን ጉዳይ ብናነሳው ጥሩ ይመስለኛል ያሉትን እንዲናገሩ እድል ልስጥዎት።
እኔ አንድ መናገር የምፈልገው ወንድሞቼ እና እህቶች ኤርትራኖች እንዲገነዘቡ የምፈልገው ነገር አለ። አንተ ጠዋት ተነስተህ ሻወር ወስደህ ጥርስህን ፍቀህ ቁርስ በልተህ ቡና ስትጠጣ map ኡን አስቀምጠው፣ የ Horn of Africa map ኡን ስታስቀምጥ ግዙፍ የሆኑ ሀገሮች ይታዩሃል። በ Horn of Africa በአንድ በኩል ሱዳን አለ፣ ኢትዮጵያ አለች፣ ደቡብ ሱዳን አለ፣ ኬንያ አለ፣ ሶማሊያ አለ፣ ጅቡቲ አለ፣ ኤርትራ አለ። ሁለቱ ግዙፎቹ አንዱ ፈርሷል፣ ሁለተኛው ወደ መፍረስ እየተጠጋ ነው። እንዳይፈርሱ ጥረት ያደረገችዋ ትንሿ ኤርትራ ነች። ተመልከት። Just በ map ኡ ብቻ እንዳው እኔ አስተማሪ ሁኜ እንዳው ህፃናት እንዳው map ኡን አስቀምጠን ጋሽ መሐመድ ሱዳንን ምን አፈረሰው? ይህን የሚያክል ሀገር አጠገቡ ደግሞ ትንሽ ሀገር ኤርትራ የምትባል ለምን አልፈረሰችም የሚለውን ለዚህ ሁለቱ መልስ ለመስጠት 10 ደቂቃ አይፈጅብህም። ኢትዮጵያም ወደዛ እየሄደች ነው። Almost ፈርሳለች ማለት ይችላል። ምንድን ነው እነዚህን ያፈረሳቸው? መታወቅ አለበት። ለምንድን ነው ትንሿ ያልፈረሰችው? መታወቅ አለበት። ምንድን ነው ልዩነቱ? ሰዎች እኮ የሚኖሩት ሁሉም እዚህም የሚኖረው ሰው ነው፣ እዛም ሰው ነው፣ ሰው ነው። ለእያንዳንዱ ኢትዮጵያዊ፣ ኤርትራዊ፣ ሶማሌ፣ ውጭ ያለ ሁሉ ለምትሰማኝ እችን ፎርሙላ ፈልገህ ቆፍረህ አውጣው፣ ከራስህ ጋር አዛምደው ለልጆችህ አስተምር እላለሁ እና አመሰግንሃለሁ።
ወደፊት ስንገናኝ እንጫወታለን።
እሺ፣ ምናልባት ለኤርትራ ሕዝብ ወይ ለኢትዮጵያ ሕዝብ መጨረሻ ላይ የሚያስተላልፉት መልእክት?
ማፓን ነው እኔ ያስቀመጥኩት። ልጆችህን ለምን እንደዚህ ጥሩ የሆነ ህዝብ፣ ትልቅ የሆነ ትልቅ ኢኮኖሚ የነበረው ሱዳን ምን አፈረሰው? እግዚአብሔር መላኢካ ወርውሮ ሰይጣን ወርውሮባቸው አይደለም። ምንድን ነው ያፈረሳቸው? ለምንስ ኢትዮጵያ እንደዛ ሁኔታ ላይ ሆነች? ሶማሊያን ምን አፈረሳት? አንድ ቋንቋ፣ አንድ ባህል፣ አንድ ሳይኮሎጂ፣ አንድ ሃይማኖት፣ everything አንድ የሆነ ምን አፈረሰው ታዲያ? እግዚአብሔር መጥቶ አላፈረሰው። እንግዲህ ይሄ መልስ ያስፈልገዋል። መልሱን እንግዲህ ማፑ ላይ አይተህ እስቲ ቀጥ እንየው ነው የምለው።
እሺ፣ በጣም አመሰግናለሁ ፕሮፌሰር።
እኔም አመሰግናለሁ ወንድሜ።
ብዓቕልን ልዝብን ከይተሓለልና ንሰርሕ።